የከተማ ልማትና ኮንስትራክሽን ሚኒስቴር በ2013 ዓ.ም በጀት የእቅድ አፈጻጸምና የ2014 በጀት ዓመት የትኩረት አቅጣጫዎችን አስመልክቶ ከሚመለከታቸው አካላት ጋር ተወያይተዋል። በውይይቱ የተሳተፉ የክልል የከተማ ልማት ኮንስትራክሽን ቢሮ ኃላፊዎች በቤት ግንባታ ለሚሳተፉ ግለሰቦችና ተቋማት ብድር እንዲመቻችና ከግንባታ አቅርቦት ጋር ያሉ ችግሮችም እንዲፈቱ ጠይቀዋል። የፌዴራል መንግስት ለቤቶች ግንባታ መፋጠን በተለያየ መልኩ ተደራጅተው ግንባታ ለሚያከናውኑ ግለሰቦችና ተቋማት የብድር አቅርቦት የሚያገኙበት አሰራር መዘርጋት አለበት ብለዋል። ለቤቶች ግንባታ የሚያስፈልጉ ግብዓቶች በሚፈለገው መልኩ አለመሟላት ግንባታዎችን እያዘገየ ስለሆነ አስቸኳይ መፍትሄ ያሻዋልን ብለዋል።
የመንግስትና የግል ባለሀብቱ የሚሰሩበት ለቤት ስራ ማህበር ብቻ ገንዘብ መበደር የሚቻልበትን አሰራር፣ እንደዚህ አይነት አሰራሮችን ማስቀመጥ፣ እነዚህ አሰራሮችን ከባንክ ጋር ማዋሃድ፣ እንዲህ አይነት ነገሮች ቢኖሩ የተሻለ የቤት አቅርቦቱን ያፋጥነው ይሆናል።
ህዝብ በተለይ የመንግስት ሰራተኛ ቤት መሬት እንዲሰጠው ለመስራት እንዲችል የብድር እንዲመቻችለት የማድረግ ሁኔታ፣ በተለይ ከሰራተኞች ጋር ተያይዞ በርካታ አገልግሎት ያላቸው ሰራተኞች አሉ። ሰራተኞች ጡረታ ብራቸው አለ። እርሱን ተጠቃሚ ሆነው የቤት ባለቤት የሚሆኑበት ሁኔታና እሱም ካልሆነ ደግሞ ብድር በወለድ ነፃና በጣም ትንሽ በሆነ interest ብድር የሚያገኙበት ሁኔታ ቢፈጠር፣ I hope ከተሞቻችን ሰፋፊ ትላልቅ የቤት ግንባታ ፕሮጀክቶችን በማካሄድ ከተሞቻችንን ልንለውጥ እንችላለን፣ ለኑሮ ምቹ ማድረግም እንችላለን ማለት ነው።
ከሚፈለገው አንጻር፣ ለምሳሌ መሬቱ demand ከሚደረገው ከፍላጎት አንጻር የሚጣጣም አይደለም ብሎ መውሰድ ይቻላል። ለዚህም ዋናው ምክንያት የሚሆነው አንዱ መሬት በማዘጋጀት ሂደት ውስጥ ካሳ ይፈልጋል። ካሳን ለማቅረብ ደግሞ በጣም huge capital ይፈልጋል። በዚህ ደረጃ ከተሞች ራሳቸውን አዘጋጅተው መሬትን በበቂ ደረጃ ለማዘጋጀት የሄዱበት ርቀት በዚህ ልክ ጥሩ ነው በሚባል ደረጃ አይደለም የሚል ግምገማ አለን። ከግብዓት አቅርቦት ጋር ተያይዞ መንግስት ይህንን ሊያግዝ ሊደግፍ ይገባል።
የከተማ ልማትና ኮንስትራክሽን ሚኒስቴር የእቅድ ፖሊሲና ፕሮግራም በጀት ቢሮ ኃላፊ አቶ ደረጃው ባይጨክን በ2013 ዓ.ም በጀት ዓመት የቤቶች ልማት ዘርፍ አፈጻጸም ብዙ ስራዎች መከናወን እንዳለባቸው ያመላከተ እንደሆነ ተናግረዋል። ሚኒስቴር መስሪያ ቤቱ ከክልሎች ጋር በተቀናጀ መልኩ በመስራት ለችግሮቹ መፍትሄ ለማበጀት በቀጣይ በትኩረት እንደሚሰራም አረጋግጠዋል።
እነዚህን ችግሮች ለመፍታት እቅዶች ታቅደዋል። ያንን በሚፈታ ደረጃ ነው። አሁን ከቤት ልማት ጋር ተያይዞ የተነሱ ችግሮች አሉ። ክልሉ ዋናው የመሬት ዝግጅት ችግር ነው። ወሰን ማስከበር፣ ካሳ ክፍያ ሪፖርቱ ጋር አይታችሁት ከሆነ ከዚያ ጋር የተያዙ ችግሮች ናቸው። ቀጣይ በጀት ዓመት ላይ ከክልሎች ጋር በጣም በተደራጀ ሁኔታ የምንሰራው ማለት ነው መሬት ዝግጅት እንዲሰሩ ማለት ነው። አሁን ያለውን አፈጻጸም በተሻለ እንዲያከናውኑ፣ ከካሳ ክፍያ ጋር ተያይዞ ያለውን ችግር እንዲፈቱ የማድረግ ስራዎችን በመስራት የቤት አቅርቦቱንም በዚያው ደረጃ ማሳካት ይቻላል ማለት ነው። በተለይ ለግለሰብ የሚሰሩ፣ በግለሰብ የሚሰሩ አሉ፣ በማህበራት የሚሰሩ ቤቶች አሉ፣ በመንግስት እነሱ አሁን የተለየውን ችግሮችን አሁን በዚህ በጀት ዓመት የተከሰተውን የአፈጻጸም ችግር ሊፈታ በሚችል ደረጃ እቅድ አቅደናል። የእሱን መተግበር ነው እንግዲህ ዋናው ከኛ የሚጠበቀው፣ ከክልሎች የሚጠበቀው።